አሁን በስራ ላይ የሚገኘው የኢፌዴሪ ህገ መንግስት ከጸደቀበት ከ1987 ዓ.ም ጀምሮ ኢትዮጵያ አምስት ጠቅላላ ምርጫዎችን አካሂዳለች። ምንም እንኳን በቀደሙት ምርጫዎች ዴሞክራሲያዊነት ላይ ጥያቄዎች ቢነሱም፣ በዘንድሮ ዓመት ግን ነጻ፣ ፍትሐዊና ዴሞክራሲያዊ ምርጫን ለማካሄድ የተለያዩ ዝግጅቶች እየተደረጉ ይገኛል። እኩልነትን፣ ፍትሐዊነትን፣ ስልጡንነትን፣ ታማኝነትን፣ መከባበርንና ሽንፈትን አምኖ የመቀበል ጥግን የተላበሰ ምርጫ ለማካሄድ ምርጫ ቦርድ፣ ሲቪክ ማህበራት፣ የፖለቲካ ፓርቲዎችና መራጩ ህዝብ የአንበሳውን ድርሻ ይወስዳሉ። እኛም ያለፉት ምርጫዎች ሂደትና ውጤቶች ምን ይመስሉ ነበር ስንል በምርጫዎቹ በመራጭነት የተሳተፉ ኢትዮጵያውያንን አነጋግረናል።
ሶስቱን ምርጫዎች ተሳትፌያለሁ። 1992 ጀምሮ የተደረጉት ምርጫዎች 50 በ50 false ኦች ናቸው። በ sign ነው የሚነገርሽ። ትያለሽ ምን ስትይ ብሎ ጥቆማ ይሰጥሻል። አለበለዛ መምረጥ አትችይም። ከመረጥሽም void ነው።
መራጩ ህዝብ ላይ ከፍተኛ ጫና አለ። በቃ በየቤትሽ ብትሄጂ፣ እውነቴን ነው የምልሽ፣ በየቤቱ ብትሄጂ ኢህአዴግን ወክለው የሚሳተፉ ምርጫ አስመራጮች ሰዎች የነበሩ ሰዎች መጥተው የሚተከትኩሽን እግዚአብሔር ነው የሚያውቀው።
የምርጫ ምሰሶ ከሚባሉት እውነታዎች መካከል የተቋማት ነጻነት፣ የፖለቲካ ልሂቁ ብሎም የፓርቲዎች ተሳትፎ የዴሞክራሲ ቁልፍ ጎዳና መሆናቸው እሙን ነው። ነገር ግን ቀደም ሲል በነበሩ ምርጫዎች እነዚህ ነጥቦች ዋጋ ቢስ ሆነው መቆየታቸውን አቶ የሺዋስ አሰፋ ያነሳሉ።
በ1953፣ በ66፣ 67፣ በ83፣ በ97 እነዚህ ሁሉ አራት አምስት የከሸፉ ሂደቶች የባለፉት ምርጫዎች ከደርግም የባሱ ናቸው፣ ከንጉሱም የሚሻሉ አይደሉም። በአንድ አረፍተ ነገር ሲቀመጥ በጠመንጃ የተገኘ ስልጣን ማስቀጠያ ዘዴ ነው የነበረው።
ወይዘሮ የንጉስ ውቤ ደግሞ ከዚህ ቀደም በነበሩ ምርጫዎች በመራጭነትና በታዛቢነት ተሳትፋለች። እርሷ እንደምትለው በቀደሙ ምርጫዎች የሕዝብ ድምጽ የሚቆጠርበት መንገድ ከፍትሐዊነት ያፈነገጠ ነበር።
የምርጫ ጣቢያ ላይ ባዶ ወረቀት በምታስገቢበት ሰዓት ላይ እዛ ቦታ ላይ ምልክት እየተደረገ የሚገባበት ቦታ አለ። ምልክቶች እየተደረጉ፣ እውነቴን ነው የምልሽ። በቃ ያንንም ጎትተሽ ወስደሽ የምታሳየው የአንድን የፓርቲ ምርጫ ላይ ብቻ እንድታደርጊ ነው የሚደረግ የነበረው። ሲቆጠርም አብረሽ እየቆጠርሽ ይሄን ያህል ነው እያልሽ የሚመጣልሽ እንትን ለማትናገር ያልሽ።
የቀደሙ ምርጫዎች የዴሞክራሲያዊ ምርጫ መስፈርትን ያላሟሉ ነበሩ የሚሉት አቶ የሺዋስ፣ በዘንድሮ ዓመት በሚካሄደው ስድስተኛው ጠቅላላ ምርጫ ላይ ግን እነኚህ ችግሮችን መድገም እንደማይገባ ይመክራሉ።
የህዝብ እምነት የተጣለበት ምርጫ ካረግ እንደ አድዋ ድል ታሪክ ጽፈን አልፈናል የሚል እምነት አለኝ። ካበላሸ ነው በዛ ልክ እንወቀሳለን። ቀጣዩ ምርጫ ደግሞ ዲሞክራሲን በመመስረት ትልቅ ታሪክ የምንሰራበት፣ በልጆቻችን ፊት የማናፍርበት እንዲሆን ነው የምመኘው።
የምርጫ ቅስቀሳዎች ፋይዳቸው የላቀ ነው የሚሉት ደግሞ በቀደሙት ምርጫ የተሳተፉት የቀድሞ መራጭ አቶ ጌቱ ተፈራ፣ ቅስቀሳው ፓርቲዎች የሕዝብ ይሁንታን ለማግኘት ፖሊሲዎቻቸውን በይፋ የሚያስተዋውቁበት መሆን ይገባዋል ባይ ናቸው። ይሁንና ባለፉት ምርጫዎች እነዚህ እውነታ ላይ የተሰራው ስራ ጸረ ዴሞክራሲያዊ ስለመሆኑ ይናገራሉ።
ለገዢ ፓርቲ ተብሎ አብላጫ ሰዓት ይሰጠዋል። ሌላውን ደግሞ አነስ ያለ ሰዓት፣ መድረክም ላይ ለገዢ ፓርቲ 30 ደቂቃ፣ ለተፎካካሪ 15 ደቂቃ። ለምን እንዴት ነው በ15 ደቂቃ ውስጥ ምን ተናግሮ ምን አሳምኖ ምን አምኖ ሊወጣ ነው? ያኛው 30 ደቂቃ ይናገራል። Plus በቴሌቪዥን በሬዲዮ ስለሱ ነው የሚጎላው። ስለ እነዚህ ግን አይጎላም።
የሀገሪቱ የዲሞክራሲ መሰላል ተብሎ በበርካቶች ዘንድ እምነት የተጣለበት ቀጣዩ ስድስተኛው ጠቅላላ ምርጫ ፍትሐዊነትን፣ ገለልተኝነትን ብሎም ነጻነትን የተላበሰ በመሆን የቀደምት ምርጫዎችን ሕጸጽ ያጸዳ መሆን ይጠበቅበታል ተብሏል።